እሰራለሁኝ፣ ግን በቃ የሰራሁትም ጠፋ። እንደገና ደግሞ አሁንም ደግሞ የ2 አመትም እንደዚሁ ጠፍቶብኛል። ያው ማለት ለቤተሰብ እረዳለሁ፣ ለአንዳንድ ነገር ሳረግ ምናምን ነገር። አሁን ኢትዮጵያ ሄጄ ራሱ ቤቴ እንትን ማለት ምናምን ሞራሉ ራሱ አልነበረኝም በእውነት ለመናገር ማለት ነው። ምክንያቱም ያው ከምሰማውም አንጻር በቃ እለፋለሁ፣ ግን ድክም አለኝ መጨረሻ ላይ ደክሞኛል ሆነ ለመናገር ስደት ሀገር። ግን በቃ እግዚአብሔር ዛሬ ራሱ በቃ እውነት በቃ እመብርሃንዬ አንቺ ካልሽኝ የሆነ ተአምር ፍጠሪልኝ ብዬ ለእመብርሃን ነግሬያት ነበር። የሆነ ነገር አለ፣ የሆነ ነገር ላይ አንቺ አንሺኝ ብዬ ምናምን በጣም ለእመብርሃን እንትን እያልኩ ነበር፣ እየጸለይኩ ነበር። Even ሲገባ ራሱ ማለት ነው እመብርሃን አንቺ ያልሽን ስጪኝ እያልኩ በጣም እየጸለይኩ ነበር። እና እናቴ ማርያም ለስውሯ ማርያም ነበረ ስለትም ተስያለሁኝ። እና የሆነ ነገር ከደረሰኝ 100,000 ብር ላስገባ ለድንግል ማርያም ለስውሯ ማርያም ተስያለሁኝ እና ከደረሰኝ አስገባለሁኝ እና ቪዲዮም ሰርቼ መሰክርልሻለሁ፣ አገሬም ላይ ገብቼ መሰክራለሁኝ ብዬ እያሰብኩ ነበረ እና እሷ ግን አላሳፈረችኝም።
አታልቅሽ ቡርቴ። ይኸውልሽ አንቺ አሁን የመኪና ባለቤት ነሽ፣ የሚነበብ መጽሐፍ ነሽ። በነገራችን ላይ መጽሐፍ ተነቦ በገጽ ያልቃል። በገጽ ተነቦ የማያልቅ ህይወት ስላለሽ ቤተሰቦችሽን ረድተሻል። አየሽ እዚህ ጋር የብዙ ሰዎች የእንባ አብሳለች አይደል እህታችን ሀቢባ። ልክ አየሽ በሚመስል አሁን ምን ሆነ? አንቺን የሚያጽናና ነገር እዚህ ተከሰተ። Success የሆነ ነገር ይዞ መጣ። አንድ ነገር ለወጣቱና ለራስሽ እንድታስተላልፍ የሚፈልገው ነገር አለ። ግን አንድ ጥያቄ ልጠይቅ ቤቱ ከፈቀደ። አንቺ የባከነ ጊዜ የለሽም። ምክንያቱም ቤተሰብሽን ረድተሻል፣ ቤት ሰርተሽ ፈርሶብሻል፣ ስደት ቆይተሻል 7 ዓመት ባዶ እጄን ነው እያልሽ ነው። ግን ባዶ እጅሽን አይደለሽም። አየሽ እድል የሚባል እጣ አለ፣ ድንገት የሚመጣ ልበቅኖች ብቻ የሚያ